በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ከሚገኙ ስድስት ዞኖች መካከል የሸካ፣ የቤንች ሸኮና የምዕራብ ኦሞ ዞኖች ከሌላ ክልልና ዞን እንዲሁም ከጎረቤት ሀገር ደቡብ ሱዳን ጋር ካላቸው አዋሳኝነት ለጸጥታው ችግር ተጋላጭነታቸው እየሰፋ ሆኖ ይገኛል። በመሆኑም በእነኚህ ዞኖች በሚገኙ ኩታ ገጠም ወረዳዎች የሚከሰቱ ግጭቶችን በማህበረሰብ አቀፍ ውይይቶች በመፍታት አካባቢውን ማልማት ላይ ሁሉም የአመራር አካላት በግንባር ቀደምትነት ሊንቀሳቀሱ እንደሚገባ ነው በምክክር መድረኩ ላይ የክልሉ የሰላምና የጸጥታ ቢሮ ምክትል ኃላፊ አቶ ሀብታሙ አለሙ የገለጹት።
እንደሚታወቀው በደቡብ ምዕራብ ኢትዮጵያ ህዝቦች እንደ አዲስ ክልል ነው የተደራጀው። እንደ አዲስ ክልል ከተደራጀ በኋላ ቁልፍ ጉዳይ ተብሎ ከተለዩ ችግሮች ውስጥ በቀጠና ውስጥ ያሉትን የሰላምና ጸጥታ ጉዳይ በማረጋገጥ የህዝቦች ሰላማዊ የልማትና የእድገት ጉዞን ለማጠናከር በሚያስችል መንገድ መፈጠር የግድ ስለሚል ሶስት ዞኖች በስሩ ያሉ ኩታ ገጠም የሚገናኙ ወረዳዎችን በማገናኘት ነው ውይይት እየተደረገ ያለው።
እንደ ክልል ተመሳሳይ የጸጥታ ችግሮች እንዳሉ የገለጹት ምክትል ቢሮ ኃላፊው ውይይቱ ሁሉን ዞኖችን ባሳተፈ መልኩ በሁለት ክላስተሮች ተለይቶ መካሄዱን በማውሳት በዋነኝነት በግድያ፣ በማፈናቀልና በዝርፊያ የሚገለጹ ችግሮች በስፋት የሚስተዋሉ መሆናቸውንም ገልጸዋል።
እንደ ክልል ስድስት ዞኖች ነው ያሉ። ስድስቱም ዞኖች በተለይ በሁለት ክላስተር ከፍለን ነው ውይይት እያደረግን ያለ ነው። የጸጥታ ችግሮች አሉ። ረዥም ጊዜ የወሰደ የዘረፋና የግድያ የማፈናቀል ሂደቶችን ለማስቆም ነው። ይህን ቁልፍ ችግር ለመፍታት ደግሞ የክልሉ አመራር ከላይ እስከ ታች በተደራጀ መንገድ እንዲሄድ የሚያስችል የአጎራባች የግንኙነት ስርዓትን ለማጠናከር ነው የተፈለገው።
በዕለቱም የቤንች ሸኮ፣ የሸካና የምዕራብ ኦሞ ዞኖች የሰላምና የጸጥታ መምሪያ ኃላፊዎች በሰጡት አስተያየትም ችግሩ የቆየ መሆኑንና እስካሁን በተጓዙባቸው ሂደቶች ስር ነቀል የሆነ ለውጥ ያልታየበት በመሆኑ በኩታ ገጠም ወረዳዎች ያለውን ችግር በዘላቂነት ለመፍታት የጋራ የውይይት መድረኮች በተጠናከረ መልኩ ሊቀጥሉ ይገባልም ብለዋል።
በተለይ ቀጠናዎቹ አርብቶ አደር ጋር ተያያዥነት ያላቸው ወረዳዎች በተለይ የህገወጥ የጦር መሳሪያና ሌሎች ንግዶች የሚከናወኑባቸው ከመሆኑ የተነሳ እነዛ አካባቢ ላይ ራሱን የጸጥታ ችግሩ እንደ የዞን እንደ የወረዳ ቢለያይም ነገር ግን ይሄ ጸጥታ ችግሩ ቀጠናዊም የሆነ ስለሆነ ትልቁ ፓርት የሚወስደው የሰላምና ጸጥታ ሁኔታ ስለሆነ ህዝቡን እና ህዝብ ማዕከል ያደረገ ችግሮችን የፈተን መሄድ የምንችለው ሆኖ ህዝባችን ግን በመንግስትና በዞኑ መንግስት፣ በዞኑ ሰላምና ጸጥታ፣ በሰራዊቱ ጎን ሆኖ ይህንን ሰላሙን የማስጠበቅ ሙሉ ኃላፊነት ያለው ህዝቡ ነው የሚል መልእክት አለኝ።
አካባቢው ጠንካራ የሆነ የባህል እሴት አለ። በየብሔረሰቡ የሃይማኖት አባቶችም፣ የሀገር ሽማግሌዎችም፣ የአካባቢው ማህበረሰብም ተቀናጅቶ እነዚህ ህገወጥ ቡድኖችን እያወገዘ በአደረጃጀቱም የህዝብ መራሽ ሮንድ እየወጣ ህገወጦችን ጭምር እየጠቆመ እየተሰባሰበ በባህሉም ቢሆን እነዚህ ህገወጥነት በየትኛውም ማህበረሰብ የሚቀበል ህብረተሰብ አይደለም ያለውና።
ጸረ ሰላም ኃይሎችና ዘራፊ ቡድኖች በሚካሄዱ ዝርፊያዎች በሚጠፋ ሰው ህይወት ማስቀጠል የለብንም። ስለዚህ ሁላችንም ህዝቦቻችን የሽፍታ መሸሸጊያ ዋሻ መሆን እንደሌለበት ጭምር ግንዛቤ እየፈጠርን ሽፍቶች ተለቅሞ ተይዞ ነገር ግን ህዝብ ለህዝብ ግንኙነት ተጠናክሮ እንዲቀጥል፣ ሰላም እንዲቀጥል፣ ሰው በሰላም ወጥቶ በሰላም እንዲገባ ይሄ በጸጥታ መዋቅሩ በስፋት ሊሰራ የሚገባ ጉዳይ ነው።
የሶስቱ ዞኖችን የፖለቲካና የጸጥታ ኃይል የአመራር አካላትን ባሳተፈው በዚሁ የጸጥታ የምክክር መድረክ የቀጠናውን ሰላም በዘላቂነት መፍታት በሚያስችሉ ጉዳዮች ዙሪያ ትኩረት ያደረጉ በርካታ ሀሳቦች የተንሸራሸሩ ሲሆን፣ በሚቀጥሉት ጊዜያት የአካባቢውን ሰላም ለማረጋገጥ ሊተገበሩ የሚችሉ መሰረታዊ ጉዳዮችን ያካተተ እቅድ በማዘጋጀት ወደ ትግበራ እንደሚገባም የጋራ ስምምነት ላይ በመድረስ የምክክር መድረኩ ተጠናቋል።